ተመልከቱ። ይሄ የሞተ ሰውዬ፣ ይሄ የቆመ ሬሳ፣ ይሄ ቀፎ ቅንጭላት፣ ይሄ ደንቆሮ። የሚገርመው ይሄን የሚከተሉ ሰዎች ናቸው እዚህ ቤት ተቀምጠው አፋቸውን ከፍተው የሚያዳምጡ።
በዛሬው ዕለት አስተዳደር ባወጣው መግለጫ ላይ መግለጹን ተመልክተናል።
ይሄ ደነዝ።
ባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የፍርድ ቤቱን የዳኝነት ነጻነት እናከብራለን፣ ነገር ግን ከተፈጸመው ዘግናኝ ድርጊትና የማህበረሰቡን ሞራልና ክብርም ዝቅ ያደረገ ወንጀል በፈጸመው ወንጀለኛ ላይ የተሰጠው ፍርድ አስተማሪነት የሚያንሰው መሆኑንም አስተዳደሩ በጽኑ ያምናል ሲል ነው መግለጫ ያወጣው። ከተማ አስተዳደሩ ታዲያ ጉዳዩን በጥብቅ ለመከታተል ባለው ጽኑ አቋም ክልሉን ባጋጠመው ችግር ወንጀለኛው ከማረሚያ ቤት አምልጦ ወጥቶ እንደነበር የገለጸ ሲሆን ወዲያው አምልጦ የወጣ መሆኑ እንደታወቀ ግን በልዩ ሁኔታ የጸጥታ ኃይሉ ክትትል እንዲያደርግ አመራር ተሰጥቶም ወንጀለኛው ተይዞ ድጋሚ ወደ ማረሚያ ቤት እንዲገባ መደረጉን ነው የባህር ዳር ከተማ አስተዳደር ባወጣው መግለጫ ላይ የጠቀሰው። በነገራችን ላይ ሕፃን ሄቨንን አስመልክቶ ባለፉት 2 ቀናት ውስጥ በማህበራዊ ሚዲያ ሁሉም በቻለው መጠን ድምፅ እየሆነ ይገኛል። ባደረገው ዘመቻም ታዲያ
ሜካፕ ሰርተሽ ወንድምየው ልታስመልጪ የጣርሽ መስታወትሽ ነው አሁን የተሰበረው፣ ህይወትሽ ይሰበራል። እረፊ እንልሻለን ማለት ነው። እረፊ። አሁንም ጠዋትም እያስፈራራንሽ ሳይሆን እየነገርንሽ ነው። እረፊ። ምክንያቱም ሜካፕ ሰርተሿ ፊቱ ተሰርቷ ሜካፕ ወንድምየው ጸጉር ልታለብሹ ስትይ ነው የባህር ዳር ወጣት የደረሰብሽ። እረፊ፣ በጣም እረፉ፣ እረፉ። እኛ ምንም የምንፈራው ነገር የለም። ከዚህ በኋላ ለዚች ልጅ አይደለም ፍትህ ስንል ለህፃናት በጠቅላላ ባህር ዳር ላይ በጣም እሷ እየበዛ ነው ያለ ነው። ሜካፕ ሰርተሽ አልማዝ፣ አሁንም ስምሽ እየጠቀስኩ እደጋግመዋለሁ። ምንም የምታመጡት ነገር የለም። አቅም አለው፣ እጁ ረዥም ነው። ትበሉታላችሁ። እጃችሁን እዛው ለዚህ በኋላ እጃችሁን ትቆርጡታላችሁ። እጃችሁን ትቆርጡታላችሁ። ሜካፕ ቤት ቀበሌ 9 ላይ ተባሮ ሲያመልጥ ቀበሌ 8 ላይ ሜካፕ ሰራተኛዋ ጸጉር ቤት ሜካፕ ሰራተኛ ሜካፕ ስትሰሪ ፊቱ ሜካፕ ተሰርቷል፣ አምልጧል። በከበባ ነገር ነበረ አምልጧል። ጠባቂዎች ስላሉት አምልጧል። ግን እዛው ላይ ነው ተከቦ ነው ያለው። ማንኛውም ሮሚ አሁን እኔም ልወጣ ስለምችል አለው። ግን ማንኛውም ሰው ይህን ነገር አስተላልፉ። አብሶ እዛ ላይ ያላችሁ ሰዎች ድምፄ ይሰማል? ይሰማል? ቀይ እያበራብኝ ነው ኔትወርኬ። ድምፄ ይሰማል?
ይሰማል። አዎ።
አዎ። እና እባካችሁ እባካችሁ፣ አዎ የአጎትየው ልጅ ተይዟል። የአጎትየው ልጅ ተይዟል። እሱ እንግዲህ አሁን ይመራናን ብለን እናስባለን። እህትየዋ ቤቱን ጠባቂ ነን ያሉት ቤቱ ድረስ የተሄዶ ነበረ። አዲስ ሰዎች ነው ያሉት። የት እንዳለች አናውቅም ብሏል። ሱቋን ዘግታለች፣ የለችም። ሱቋን ዘግታለች፣ የለችም። ያው እንግዲህ ወደ አዲስ አበባ ወጣለች የሚባል ነገር ነው ያለው። አዲስ አበባ ገብታለች ነው የተባለው። እሱን እንትን እናጣራለን። ማንም ሙስሊም የሆናችሁ በኋላ ክርስቲያን፣ ኦርቶዶክስ፣ ማንኛውም እምነት ያላችሁ በእግዚአብሔር እንላችኋለን። እባካችሁ ስለ ድንግል ማርያም ብላችሁ ሙስሊም ስለ አላህ ብላችሁ አንድ እንሁን። በቃ አንድ እንሁን። ይሄ መጀመሪያ የፈነዳው ሮም ቤት ነው፣ ሁላችንም እናውቀዋለን። አሁን ቲክቶከሮች ሁሉም TikToker የሚሄደው TikToker tap tap እያለ ነው፣ follow እያለ ነው። Tap tap follow ብለው ምንም አይሰራም። ነገ ሰው ሲኖር ነው የምትኖረው። አዎ እኔ እውነቴን እነግራቸዋለሁ አስረግጬ። ማንም ኢትዮጵያ የሆናችሁ የ7 ዓመት ልጅ በፊንጢጧ በምን ተገናኝቷት እንዴት ነው የሚሆነው? ሌላው እንዴት ነው የሚሆነው? አሸዋ ገብቶባት አሸዋ አፏ ውስጥ ታፍኖ ገብቶባት ኢትዮጵያ የሆናችሁ እስቲ ቆም ብላችሁ አስቡ። እናት ያላችሁ፣ እህት ያላችሁ፣ ወንድም ያላችሁ እስቲ የት ነው ያላችሁ? የት ነው ያላችሁ? TikToker የት ነው ያላችሁ? እባካችሁ አረ ስለ ድንግል ማርያም፣ አረ ስለ ኪዳነ ምሕረት እንደው ሙስሊም ይሆናል ስላለ አይሰማችሁ? ኢትዮጵያ አይደላችሁ? አሁን የአንቺ ልጅ ቢሆን ሜካፕ ሰርተሽ ታስመልጨዋለሽ? የአንቺ ልጅ እንዲያደረገ ቢሆን ሜካፕ ሰርተሽ ታስመልጫለሽ? ሜካፕ ምሰሪ አንቺ ግን ምንድን ነሽ? እኔ ይቅርታ አድርግልኝ፣ ጾመኛ ነኝ። ስፈልግ ጾሜን ላፍርስ መሳደብ አልፈልግም ነበር። አንቺ ደደብ ደደብ ነሽ፣ ልንገርሽ፣ በቃ ደደብ፣ ከሰው ልጅ ያልተፈጠርሽ። እንዴት እንዲህ ለሰው ልጅ ሜካፕ ሰርተሽ ለማስመለጥ የሰው ልጅ በፊንጢጣ ተገናኝተው ይህን ሰው አፏ ላይ አሸዋ በሚላጭ ሰውነቷን ጠርቷል። አዎ፣ እንዴት እስቲ ኢትዮጵያ የሆነ ይፍረደን። በቃ እባካችሁ አለ አስፈላጊ ከሆነም ኪዳነ ምሕረትን ብዬ እምልላችኋለሁ። ኪዳነ ምሕረትን ብዬ እምልላችኋለሁ። የፋኖ ስልክ አለን ይገባን። ፋኖ ሰብሮ እስር ቤቱ ምንም አይሆንም። እማምላክን ነው የምላችሁ። አልማዝ፣ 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 አልማዝ እረፊ፣ በቃ እረፊ። አዎ፣ ትናንትና እኔ guest ከፍቼ ማንኛውንም ሰው አጎትየው ሚሆን ወንድምየው ስትሳደቡ ነበራችሁ ከስር።
ትሄድ መድኃኔዓለም ቤተክርስቲያን ነበር የሚሄዱት። አራት ቤተክርስቲያን ነው እዚህ ሀገር ያለው። ንግሳት አትነዳማ አምጥቶ በር ላይ ይለቃታል፣ ታስቀድሳለች፣ ትወጣለች። አሁን ግን መኪናም የላቸው። መኪናቸው ራሱ በሩ ራሱ ሌላ መኪና ነው የምትነዳው።
ግን ቋንቋ ትችላለች? እንግሊዝኛ መናገር ትችላለች?
አትችልም እኮ ነው የምልህ። ከቤት የትም አትወጣም፣ የትም አትወጣም፣ የትም። ልጁ smart ናት። እግዚአብሔር smart አድርጎ ሲፈጥራት ደግሞ ቆንጆ ትልቋ ልጁ smart ናት። ለእሷ "Why do not help mommy?" አልኳት። አማርኛ ጎበዝ ናት፣ ግን ትንሽ ናት። "What help her, mom? She's okay" አለችኝ። "No, she need help" አልኳት። "You have to help your mommy, she need help" ስላት "No, I think she's okay" ነው ያለችው። በቅራኔ በማስጠንቀቂያ ነው ያለችው። "You will see soon about your mom and dad" አልኳት። ኮሌጅ ትገባለች 18 ዓመት አሁን መባነኛዋ ነው የምታውቅበት ነው። አሁን ታውቃለች። በቃ ትልቋ የበደል በደል ውስጥ ነው ያለችው። ይሄ ሰውዬ እኮ ዝም ብሎ አፉ ሲለፈልፍ ሞልቶት እንዳይመስላችሁ የሆነ ማጣትም እኮ ነው የሚያስለፈልፈው። ጎረቤቱ ከጎኑ ያለው የሌላ ሀገር ዜጋ ነበረ። ባልሳሳት የሆነ ህንድ ሀገር ህንድ ሰውዬ ነው። ተጣልተው ነው የወጣው ህንዱ። ሌሊቱ ሙሉ ተረረረረረ ሲል ነው የሚያድረው። Maintenance ኡን እየስጠይቀው ከጎረቤቱ የነበረው ስለው በእሱ የተነሳ ጎረቤት አይገባም አይገባም እዚች ጋር እና ልናስወጣው ነው። ግን Section 8 ከሆነ share አድርገን ነው የምኖር ያለብህ። አፍህን ዘግተህ ጎረቤት ማባረር ምናምን የለም። አሁን በማስጠንቀቂያ ነው ያለው። ይሄም
ነገር ያው account ኡን ማዘጋት ምናምን ነው ያደረገው ነገር በጣም አስነዋሪ ነው። እሱ እንዳለ ሆኖ እኛ ከርዕሳችን ወጣን ውዴ።
ማወቅ አለባችሁ።
ይውጣ እስከሚወጣ ድረስ የሸርሙጣ ልጅ አንቺ የደፋሪ ስብስብ የታባሽ ነው ከርዕስ የምንወጣ?
ቦታ አትስጡት።
አንቺ ሆዳም፣ አንቺ ግማታም፣ አንቺ ጥንባንሳ፣ አንቺ ግም አንደኛው ደፋሪ ሚዲያ ላይ አማራ እንዲዋረድ ያደረገ ከዚህ በላይ አጀንዳ እናትሽ ድንጋይ ትብላ።
ማወቅ አለባት። እከክ።
እናንተ ደፋሪዎች፣ የደፋሪ ስብስብ ከእንትን
Okay ሮሚዬ፣ እንደዚህ እንድትናደጂ ነው እነሱ። It's okay ሮሚዬ፣ እንድትናደጂ እኮ ነው። እንዳትናደጂ።
አንቺ ደንቆሮ፣ የደንቆሮ እናትሽ ድንጋይ ትብላ።
እንዳትናደጂ ማማዬ። ታያት ቀፎ ምድረ ቀፎ ምድረ ጨካኝ።
አንቺ ሞጣ እናስገባለታለን።
እንገባለታል። ይኸው አሁን downtown ሂውስተን እየሄድኩ ነው።
እናንተ ደንቆሮ፣ የደንቆሮ ስብስብ ከአጀንዳ ወጣን። እናትሽ ከአጀንዳ ይውጡ። አጀንዳ የኔም ቤት አንቺ ልትመሪልኝ ነው።
ዝም በያት።
አንቺ ግማታም ደንቆሮ፣ እዚህ ቤት የምትገቡ ተጠንቀቁ።
አለቅላቂ።
ይሄን የደንቆሮ ሀሳብን ይዘህ የምትመጣ አፈር ከድሜ ያስገባሃለሁ።
ሰው አማኝ ስለሆንሽ እኮ ነው የገባው ሰው መስሎ ያወሩሻል። ከዛ በኋላ የራሳቸውን አጀንዳ ያካሂዳሉ። ሮምዬ ገባሽ?
አባት ነው አጀንዳ ለእኔ የሚሰጡ። ምን አጀንዳው ደስ ካላለኝ አንድ ደቂቃ ሊናገር ማንንም አልፈቅድም። እኔ ቤት ትክክለኛ አጀንዳ ስራዋን ሰርታ ሳትተኛ የሄድኩ ልከሰው ነው ብላ እየተናገረች ከአጀንዳ ያወጣችው ጉዱ ስለወጣ የእናንተ ሞጣ የገዛ ሚስቱን እየቀጠቀጣት ነው።
Of course.
ልጆቹን ዳቦ ነው የሚበሉ፣ ዳቦ ነው የሚሸጠው።
ዳቦ ዳቦ ዳቦ፣ እኔ በአይኔ ያየሁት እናገራለሁ። ዳቦ ሽጥታ በያት እቺ ደንቆሮ።
ያ
ዳቦሽን አይጥላው።
ደንቆሮ ጉዳችሁ
ልክስክስ እንናገራለን ስለሞጣ ሳታውቁት ለምትናገሩ ጋር የምትሄ ደግሞ ሳታውቁት ለምትናገሩ፣ ሳታውቁት ለምትመሰክሩለት ይሄው እኔ በአይኔ ያየሁት ልናገር። ፍልሰታ ናት፣ አልዋሻችሁም። በአይኔ ያየሁትን ላውራ። ሳታውቁት ለምታጨበጭቡ ላይ ለእናንተ ልጆቹ ያሳዝናሉ። ሮሚዬ፣ መብት የሌላቸው ናቸው።
Check ይደረጉ ከደፈራቸው።
እኔ ይሄንን አሁን የምጠቁመው በአንዴ ግን አይሆንም። Background check መደረግ አለበት። ቀስ እያለ ነው፣ በሂደት ነው። ምክንያቱም hate speech ን ነው ማመለክተው። ሁለተኛ CPS ነው።
እነሱ ናቸው አሁን በሂደት ቀነ ቀጠሮ የሚሰጡኝ። እኔ ዛሬ ሪፖርት ነው የማደርገው። ምድረ ግን ደደብ፣ ምድረ ባለጌ፣ አፌን ልክፈታ እንዴ? ይቅርታ እባካችሁ ሰውየውን ሳታውቁት አትመስክሩለት። አታውቁትም። ሞጣ ሚስቱን የበደለ ነው፣ ልጆቹን የበደለ ነው። አትመስክሩለት እባካችሁ፣ ውጡ። ኃጢአት አትስሩ፣ ኃጢአት አትስሩ። እኔ እያየኋት ነው። የስሙኒ ቫዝሊን የላትም ሚስትየው። ጸጉሯ ራሱ በመዳበሪያ እንዲህ በሻሽ ሸፍና ያለች ሚስት ናት ያለችው። አትመስክሩለት፣ አፉን እያያችሁ ውስጡን እኔ አውቀዋለሁ። ሞጣ ሰው ፊት አይቀርብ። ይሄ Goodwill፣ ይሄ thrift store የሚባል፣ ይሄ second hand እንደ ሰልባጅ፣ ይሄን ደግሞ የሰጠው ሱፍ የሚለብሰው አውቀዋለሁ። መሐመድ የሚባል ታክሲ ሾፌር ነው የሰጠው። ራሱ ሰጪው ነው ለእኔም የሚነግረኝ። የሰውን እርዳታ እየለበሰ Goodwill የሚባል store አለ፣ second hand store፣ ከነ ልጆቹ ተንጋግቶ እዛ ነው ያለው። ያለው ሰው Walmart ይገዛል ቢያንስ እንኳን። ያው አታውቁትም።
ቆርጣችሁ ላኩላት። ለጉጂ
አታውቁትም። እኔ ልንገራችሁ ስለሞጣ እኔ ልንገራችሁ፣ ይሄ thrift store dollar market እየዞረን የሚገዛ ሁላ ብር የለውማ። Section 8 እየኖረ፣ Section 8 እየኖረ፣ Section 8 ነው የሚከፍልለት። ይሄንን apartment Section 8 ነው የሚከፍልለት። 310 ብር ነው የሚደርስበት። Laundry የለው፣ ሚስት እያጠበች ልብስ።
ታዲያ ይሄን ይሸጠናል እንኳን
Please አትመስክሩ አፉን እያያችሁ።
ይሸጠናል። እንኳን አማራን ሙሉ ኢትዮጵያ ይሸጠናል በገንዘብ። ታዲያ ይሄ ሙልጭ ያለ ድሃ
ምልጭ ያለ ደሃ አለኝ ለማለት ያናፋል፣ ያወራል። የደከመች ቶዮታ ናት ያለችው ከ Spanish የተረፈ የተጋጋጠች።
እኔ እኮ ብያለሁ ትናንትና ብር ሲቆጥር ድሃ ላመኑ ቅቤ ልሳላሉ ያለው ሀብታም እኮ ብር አለኝ እኒሆን ማኛ እንደዚህ ብር ብራቸው ላይ አይዙም ብሎ wallet ኡ ላይ ያለ
Print አድርጎ ይሆናል። የቤት ውስጥ print ማድረግ ትችያለሽ። ዶላር is not big deal። የዶላር ባለ ወረቀቱ ዶላር print ማድረግ ትችያለሽ። ምንድነው? ቀላል እኮ ነው። በመቀስ ይቆራረጣል። $1 አናቱ ላይ ይደረጋል። خلاص የመጨረሻው ወረቀት ነው።
Print ይደረጋል። ዶላር ሮሚዬ፣ ዶላር by the way print ይደረጋል።
Fake ዶላር fake ደግሞ Amazon search አድርጉ ወገኖች።
I know።
አማዞን ላይ $100 $50 ይሸጥላችኋል። Paper ዶላር ብላችሁ፣ fake ዶላር ብላችሁ።
አለ አለ።
It's not big deal guys፣ በእናታችሁ ብር አላሳያችሁም። እርግጠኛ ነኝ ብር አላያችሁም።
ናይ ሀረግዬ ግቢ። አሁን የወጣሽው ልጅ ማለት ነው የሜካፕ አርቲስቷን ፎቶ አንቺ እሱ አይደለችም ምናምን ልታስረጅን እንዳትሞክሪ፣ አትገቢም። አስገቢኝ እያልሽ አትጻፊ።
አስገቢያት።
እኔ ከታች ነኝ። Courthouse ኡን highlight አሳያችኋለሁ። እየደረስኩ ነው።
ሀገርዬ አንድ ጊዜ ላስገባት ሮሚ።
አስገቢያት እስቲ ልክ አይደላችሁም ትበለን። አስገቢያት።
ተማም እሺ፣ ቆይ ጠብቂኝ። አንድ ቁጥር ጻፊልኝ።
ጻፊ። አርቲስቷ ልክ አይደላችሁ የምትሉ ነይ ግቢና አስረጂ።
እሷ አሁን ያስወጣሻት እኔ እሱን ለማስረዳት ነው የገባሁት አስገቢኝ ብላ ጽፋልኝ ነበርና
አታስረዳን እስቲ አስረጂዎች ነይ። ማን የነገረሽ? አንቺ ከኛ መረጃ በልጠሽ ምን ነው አርቲስቷ አብራችሁ ሰርታችኋል። አብረሽ ቂጥሽን ስቸረችሪ ነበር ከእሷ ጋር። አንቺ ግማታ ባታ እካካ አውጣና አሳያት። ይችን አርቲስት አሳያቸው ድጋሚ። እናታችሁ ድንጋይ ትብላ። አርቲስቷ ሜካፕ የቀባችሁ ነው አይደለችም? ምን አባታችሁ ግማታም ናት እኮ ብለን እየነገርናችሁ ነው።
ትብሻለሁ።
እኛ ለመረጃ እኮ አይደለም የምንሰራው።
ገብታለች ሮሚ።
የነ የምታውቂያት አንቺ አይደለችም ብለሽ የምትናገሪው ከኛ መረጃ አንቺ
ሮሚ በቅድሚያ ተረጋጊ፣ አዳምጪኝ።
እናትሽ ትረጋጋ።
አይሰማኝ ቀርቶ አይደለም፣ አዳምጪኝ።
ተረጋጊ አትበኝ። እናትሽ ትረጋጋ። ይሄ የሚያረጋጋ
አዳምጪኝ። ታዲያ በስሜት ነው እንዴ ነገር ከግብ የምናደርሰው? ሳይሰማኝ ቀርቶ አይደለም።
የታባሽ ነው የምታውቂያት ብዬ እየጠየቅኩሽ ነው።
Screenshot ኡን ያውጣው መጀመሪያ፣ አዳምጪኝ። Screenshot ኡን ያውጣው።
ያውጣው። ምን?
ይኸው መጀመሪያ አዳም ይኸውልሽ፣ መጀመሪያ አይደለችም ብዬ አስቤ ነበረ። እሱ ልክ ነው ብዬ አስቤ ነበረ። ከዛ ራሂል ግርማ ናት፣ ይህቺ የትግሬ ዘፋኝ ናት። መጀመሪያ በማስረጃ ነው መሄድ ያለብን፣ በመረጃ ብቻ አይደለም። ዘፋኝ ናት፣ ይፍረዱን። Comment ላይ ማንበብ ትችያለሽ። አውጣው screenshot ኡን።
ይሄው ይሄ background ላይ አድርጌልሻለሁ።
ከዛ comment ላይ ያው እያቸው ይፍረዱ እነሱ። ይቺ ራሄል ግርማ ናት፣ ትግረኛ ዘፋኝ ናት።
Commentator እኛ የ comment ጣጣ አልያዝንም። ይቺ
ይቺ ራሄል ግርማ ናት። ገብታችሁ ማየት ትችላላችሁ ካላመናችሁኝ። መናገር ያለብኝን መናገር ስላለብኝ ነው የተናገርኩት። ካላመናችሁኝም አትመኑኝ። ትክክለኛ መረጃ ነው መያዝ ያለብኝ። ዘድንግል ይሄን ፎቶ ከየት ነው ያመጣኸው?
ግማሹ ዘፋኝ ናት ይላል።
ዘፋኝ ናት ይቺ ትግረኛ ዘፋኝ ናት።
ራሄል አባቷን ስም አላውቀውም ነበር። Comment ላይ ራሄል ግርማ ናት ሲሉኝ ነው። አርቲስት ስል አንቺ ቸኩለሽ የሜካፕ አርቲስት አልሽ።
Hello hello፣ ይኸውልሽ፣ ነይ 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 ልንገርሽ፣ ነይ ራሄል ግርማ ነኝ ካለች ራሄል ግርማ አለች አይደለ? ትምጣ። ራሄል ግርማ ነኝ የሚል ትምጣና ራሄል ግርማ ታናግረን። አዎ ራሄል ግርማ የሚል ይሄ ፎቶ አሁን ነው የተላከልን። ራሄል ግርማ የቱ ጋር ነው የምትሆነው? ራሄል ግርማ ትምጣና ታናግረን። እኔ ነኝ ይሄ ፎቶ ብላ ታናግረን።
አዎ ባለቤቱ ካለ ትምጣና ታናግረን። እህት አለ ሰው ስለጨውቱብሽ በጣም ነው።
ታናግረን
Okay።
ቆይ ቆይ ቆይ፣ አንዴ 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 ወዳጅ አንዴ mute አድርገውና አንዴ ጥያቄ ልጠይቃት። ቆይ አንዴ እህት አለም፣ አሁን አንቺ እሷ ነች። እስቲ አንቺ አውጪና አሳይን እስቲ የእሷን ፎቶ። አንቺ በቀላሉ ቀላል ነውና እኮ ዘፋኝና አርቲስት እኮ እህቴ።
እቺ የምናውቃት አርቲስት ናት
አሁን እኛ አንቺን ለመስማት ይኸውልሽ ገባን እኮ። አሁን እኛ save ስንጽፍ የትግርኛ ዘፋኝ ራሔል ብለን መሲ ብርጅስቶን ይቺን ልጅ ታውቂያታለሽ? የትግርኛ ዘፋኝ መሲ ራሔል ኃይሉ ነው ስሟ። ራሔል ኃይሉ okay፣ ራሔል ኃይሉ
ራሔል ብቻ አባቷን ስም አላውቀውም። ራሔል እንደሆነች ግን አውቃለሁ። ትግርኛ ዘፋኝ ናት።
የሚያውቃት አንዳንድ ቁጥር የጻፈልን እስኪ ትውጣ።
ይሄ ሁሉም comment ላይ ዘፋኝ ናት እያለ ነው።
ሜካፕ ሰርታ ተሰርታ ወንጀለኛዋን ልታስመልጥ የነበረችው ነው የተባለችው።
ዝርያ እቺ ራሔል ኃይሉ ዘፋኝ ነች። እቺ ዝርያ
የትግራይ ዘፋኝ ናት። አሁን መረጃ ደረሰ።
አዎ
አሁን ይሄ መረጃ ደረሰ። የትግራይ ዘፋኝ ናት። አንሷት፣ አንሷት በቃ አይደለም።
መላው ኢትዮጵያውያን በመላው ዓለም የምትገኙ ዛሬ በአሰቃቂ ሁኔታ ልጇን ያጣቻትን እናት ስቱዲዮአችን ጋብዘን ይህ የህፃን ፌበን ከደፋሪው ቤት ከገዳዩ ከአረመኔው ቤት የተገኘ ጫማዋ ነው። አፏ ላይ አሸዋ ሞልቶ አንገቷ ላይ አምስት ጣቱን አስቀምጦ ሰውነቷን ከደፈረ በኋላ በፊንጢጣ በመቀመጫ በማህፀኗ ከደፈረ በኋላ እንዳይታወቅ ራሷን አጠፋች ለማለት በቤሳ ገላዋን ተልትሎ የጣላት የአረመኔው የጭራቁ የጌትነት ግፍ ለዓለም ሕዝብ እንዲዳረስ ከፌበን እናት ጋር በተዘከረነ ሚዲያ ሙሉን የምላቅላችሁ ይሆናል። እንዲሁም የፊታችን ነሐሴ አርብ ቀን በ17 በባህር ዳር የባህር ዳር ወጣቶች በነ ሶሎሞን ሰብሳቢነት ልዩ መርሃ ግብር ስለተዘጋጀ ሐውልት በስሟ ሊቆምላት ነው። ሁላችሁም ቲሸርታችሁን እየለበሳችሁ በመላው ዓለም የምትገኙ ፍትህ ለፌበን እያላችሁ ነሐሴ 17 አርብ ዕለት ከጠዋቱ 1 ሰዓት ጀምሮ በባህር ዳር ከተማ እንድንገናኝ ስንል ሰላማዊ ሰልፋችንን እናስታውቃለን። ይህ ነገር በፌበን ብቻ አልተደረገም። በመላው የዓለም ሕዝብ ላይ በየቤቱ ያለ የሚደረግ አጋንንታዊ 666 የግብረ ሰዶም ሴራ ስለሆነ በቃን ልንል ስለሚገባ ስለዚህ ፍትህ ለፌበን እያላችሁ፣ ፍትህ ለፌበን እያላችሁ እንዲሁም ዛሬ ነሐሴ 13 ቀን ደብረ ታቦር ነው። በዛሬ በትላንትናው ምሽት ከእስር ቤት አምልጦ እንደነበረም ግለሰቡ ጌትነት ገዳዩ አረመኔው ጨካኙ መረጃ እየተለቀቀ ነው። ስለዚህ ፍትህ እያላችሁ ይህን ነገር የማያዳግም እርምጃ አደባባይ ላይ ወጥቶ የገዛ ሰውነቱን የገዛ ብልቱን ከአምስት በላይ ህፃናት ደፍሮ አፍኖ የገደለው ጌትነት የገዛ ብልቱን በገዛ እጁ እንዲቆርጠው አደባባይ እንዲሰቀል እስካልተወሰነ ድረስ ድምፃችንን ማሰማታችንን እንቀጥላለን። ፍርድ ከእግዚአብሔር እንጠብቃለን። እኛ ደግሞ አዲስ በአደባባይ ላይ ቅጣት እንዲወሰንበት ድምፅ እናሰማለን። Share፣ copy፣ duet እያደረጋችሁ ለመላው የዓለም ሕዝብ ይዳረስ። ዓርብ ዕለት ነሐሴ 17 ከጠዋቱ 1 ሰዓት ጀምሮ ባህር ዳር ከተማ እንገናኝ እንላለን። ይቆየን። አመሰግናለሁ።